እንዴት ሰነበታችሁ ውድ ቤተሰቦች? አዲስ ከሆናችሁ ሀሳብ ወደምንለዋወጥበት ሚዲያ ስለመጣችሁ ደስ ብሎኛል። ይህን ቻናል ስትከታተሉ በእርግጠኝነት ለሕይወታችሁ ትርፍ ይሆንላችኋል።
ረቂቁን ክዶ ተራነትን መቀበል። ሳይንስ ቁስን እንጂ ረቂቁን ገና አልተረዳው። ይህ ምንባብ Les Misérables ውስጥ የሚገኝ ነው። በአማርኛ ችግረኞቹ፣ መከረኞቹ፣ ምንዱባን ተብሎ በተለያዩ ሶስት ተርጓሚዎች ወደ አማርኛ የተመለሰ ዝነኛ የቪክቶር ሁጎ የፈረንሳይ ታሪካዊ ልቦለድ መጽሐፍ ነው። ምንባቡ ሜሪየስ ለኮዜት በጻፈላት የፍቅር ደብዳቤ ውስጥ የሚገኝ ነው እና ይህ ነገር ያስታወሰኝ The Big Bang Theory ነው። ልብ በሉ፣ ልቦለዱ የተጻፈው በ1862 ነው። The Big Bang Theory ደግሞ የተረቀቀው በ1927 ላሜትሪ በተባለ ቤልጅየማዊ ቄስ። እንዲህ ይላል Les Misérables። ዓለም ተጨብጣ አንዲት ትንሽ ነገር ስትሆን፣ አንዲት ትንሽ ነገር ደግሞ ተነፍታ እግዚአብሔርን ስታክል ፍቅር ትባላለች። እንደ Big Bang Theory መሰረት ደግሞ universe ኡ የተፈጠረው መጠን የለሽ ክብደት፣ መጠን የለሽ እፍግታ፣ መጠን የለሽ ሙቀት ከነበረው ነጥብ ከምታክል ነገር ነው። ይህች ነጥብ የምታክል ሰፍታ ይህንን universe አስገኘች። አሁንም እየተለጠጠች ነው። Theory ው ጨምሮ የሚነግረን የአሁኑ universe መለጠጥ የጀመረበት ነጥብ የቀድሞ universe መኮማተር ሲጨርስ ነው። ይህ ነጥብ singularity ይባላል። በ singularity የፊዚክስ ህጎች መሰረት ያቆማሉ። Singularity መለኮት ነው፣ በየትኛውም ሳይንስ ሊብራራ የማይችል። ታዲያ የቪክቶር ሁጎ ሁለት አረፍተ ነገሮች የ Big Bang Theory ቅድመ መገለጫዎች ናቸው። አያችሁ፣ ታላቅ ስነ ጽሑፍ እንዲህ ነው። ቪክቶር ሁጎ የፊዚክስ ሊቅ አይደለም። ለመጻፍ የፈለገውም ስለ ዓለም አፈጣጠር አይደለም። የጻፈው ስለ ፍቅር ነው። ፍቅር ደግሞ እግዚአብሔር ነው። ጠለቅ ቀረብ ብለን ካየነው The Big Bang Theory መጽሐፍ ቅዱሳዊ የዓለም አፈጣጠርን ሳይንሳዊ በሆነ መንገድ የመግለጽ ሙከራ ነው። ቀድሞ የነበረው ዓለም ተጨብጦ አንድ በጣም ትንሽ ነገር ነጥብ ሆኗል። ያቺ ነጥብ የምታክል ትንሽ ነገር እጅግ ተለጥጣ universe ኡን አስገኝታለች። በሌሎች ቃላት በተለየ አገላለጽ ቪክተር ሁጎ ያለው ይህንኑ ነው። በእርግጥ ሁጎ የ universe ኡን አፈጣጠር የሚያክል ትልቅ ጉዳይ እያብራራ እንደነበር አላወቀም። የሥነ ጽሑፍ እንጂ የሳይንስ ሰው አልነበረም። እውነት ግን እውነት ነው። ስነ ጽሑፋዊ እውነት ወደ ሳይንሳዊ እውነት ሊተረጎም ይችላል። በዚሁ አያይዤ ስለ atheism አንድ ነገር ማለት እፈልጋለሁ። በዓለም ላይ እንደ atheist የሚያስቀኝ ፍጡር የለም። ሃይማኖት ሌላ ጉዳይ ነው። ሃይማኖቶች ብዙ እንከን ያላቸው ተቋማት ናቸው። ነገር ግን በአጭበርባሪ ቄስ፣ ሼክ ወይም ፓስተር ተማሮ እግዚአብሔርን መክዳት ጥሬነት ነው። እግዚአብሔር የለም ማለት ግልብነት ነው። Atheist የሚያምነው በሚያየው፣ በሚነካው፣ በሚሰማው ብቻ ነው። ከግዑዙ ዓለም ውጭ ያለውን ሁሉ ነገር ይክዳል። ረቂቁን ዓለም ችላ ይለዋል። ወደ Big Bang Theory ስንመለስ ይህ theory universe ኡ ከ13.8 ቢሊዮን ዓመታት በፊት ከትንሽ ነጥብ ተነስቶ መለጠጥ እንደጀመረ እንጂ ያቺ ነጥብ ከየት እንደመጣች ምንም ፍንጭ የለውም። ደግሞም መቼም አይኖረው። ሳይንቲስቶቹ ራሳቸው እንደሚሉት በ singularity ሁሉም የፊዚክስ ሕጎች መስራት ያቆማሉ። Singularity ረቂቅ ነው፣ መለኮት ነው፣ እግዚአብሔር ነው። ይህንን እግዚአብሔር በጥልቅ መንፈሳዊ እምነት መቀበል እንጂ በሳይንሳዊ ፊዚክስ መግለጥ፣ ማብራራትና መረዳት አይቻልም። ሳይንስ በጣም ጠቃሚ ነገር ነው። መሰረታዊ የሆኑት ባዮሎጂ፣ ፊዚክስ፣ ኬሚስትሪ የሚባሉት እንኳን ሕይወታችንን ተአምራዊ በሚባል መልኩ ቀይረውታል። ሳይንስ ቁሳዊውን ዓለም ለመረዳት የምንጠቀምበት መሳሪያ ነው። ይህንኑ መሳሪያ ረቂቁን ዓለም ለመረዳት መጠቀምና እግዚአብሔርን በሳይንሳዊ መንገድ መኖሩን ለማረጋገጥ መሞከር አውድን አለመረዳት ነው። እግዚአብሔር ሳይንሳዊ በሆነ መንገድ መኖሩ አይረጋገጥም። በመንፈሳችን የምንረዳው ነገር ነው። የስህተት ሁሉ ትልቅ ረቂቁን በግዑዝ ለመስፈር መሞከር ነው። አንዴ atheist ና theist እየተወያዩ ነበር።
አማኙ እንዲህ ይለዋል፣ ኦክስጅንን በዓይንህ አታየው፣ ነገር ግን ስትተነፍስ መኖሩን ትረዳዋለህ። እግዚአብሔርም እንዲሁ ነው። በዓይንህ አታየውም፣ መኖሩን ግን ረቂቅ መንፈስህ ይነግርሃል። ኦክስጅን እኮ የማናየው በጋዝ ወይም በትነት ቅርጽ ስላለ ነው። በላብራቶሪ ውስጥ ብናቀዘቅዘው በዓይናችን ልናየው እንችላለን። እስቲ እግዚአብሔርን በላብራቶሪ ውስጥ አቀዝቅዘህ አሳየኝ። ክርክሩ አልተቋጨም፣ ተጧጡፎ ቀጠለ። ይኸውልህ ኦክስጅን መኖሩን ያወቅኩት በላብራቶሪ እርዳታ አይደለም። እግዚአብሔር ደግሞ በላብራቶሪ የሚረጋገጥ ተራ ኦክስጅን አይደለም። ኦክስጅኑ አስረጅ ተምሳሌት ነው። ግን ሌሎች ምሳሌዎች ልሰጥህ እችላለሁ። ከ20ኛው ክፍለ ዘመን ወዲህ በሳይንስ ጥቅም ላይ ከዋሉ ነገሮች አንዱ wave ነው። Wave በብዙ ሳይንሳዊ apparatus ውስጥ ጥቅም እየሰጠ ያለ ነገር ነው። እንዲያውም በ quantum mechanics ሁሉም ነገር መንታ ባህሪያት እንዳሉት ተረጋግጧል። ቁሳዊና ሞገዳዊ። እስቲ ይህንን ሞገዳዊ ባህሪ በቤተ ሙከራ ውስጥ በአይኔ ያሳየኝ። ደግሞ ድምፅን ተመልከት። ድምፅ ሲፈጠር ጆሮአችንም ሲሰማው እናውቃለን። ድምፅን እስካሁን ያየው ግን የለም። ከዚሁ ከድምፅ ሳንወጣ የሰው ልጅ ጆሮ መስማት የሚችለው frequency ወይም ሞገድ ገደብ አለው። ከዛ ገደብ በታች ወይም በላይ የሆነ ድምፅን ሰዎች መስማት አይችሉም። ያ ድምፅ ግን የለም ማለት አይደለም። እግዚአብሔርም እንዲሁ ስላላየነው ወይም ስላልሰማነው የለም ማለት አያስኬድም። ደግሞ ድምፅ ብቻ አይደለም፣ ለብርሃንም ቢሆን አይናችን ውሱን ነው። በአይናችን ማየት የማንችላቸው ብዙ ነገሮች አሁን እየተካሄዱ ነው። ሰዎች ብዙ ውሱንነቶች አሉብን። ከኛ ውሱንነት ውጪ ብዙ ነገሮች እንዳሉ መካድ ነው atheism፣ ሌላ ምንም አይደለም። እንዲያውም atheist ኦች ጥልቅ ጉድጓድ ውስጥ ያለችን እንቁራሪትን ያስታውሱኛል። ለእንቁራሪቷ በጉድጓድ ውስጥ ሆና በትንሹ ቀዳዳ አሻግራ የምታየው ትንሹ ሰማይ ነው ዓለም ማለት። ለእንቁራሪቷ የጉድጓዱ አፍ ከሚያሳያት ሰማይ ውጪ ዓለም የለም። ሌላ ነገር አይታ አታውቅማ። Atheist ኦችም እንደዚሁ ናቸው። እግዚአብሔርን አይተውት ሰምተውት ስለማያውቁ ብቻ የለም ብለው ደምድመዋል። አያችሁ፣ ሁላችንም ጉድጓድ ውስጥ ነው ያለነው። እይታችንም ውሱን ነው፣ መረዳታችን ጥቂት። በዚህ ውሱንነት ከትንሿ ሰማይ ውጪ ምንም ነገር የለም ብሎ መደምደም አደገኛ ስንፍና ነው። ሕይወት ከዚህ ጉድጓድ ለመውጣት መሞከርና ሰፊውን ዓለም ለማየትና ለመረዳት የሚደረግ ጥረት ነው። በጠባቧ ጉድጓድ ጠባብ አመለካከቴን ይዤ እቀመጣለሁ ያለ መንገዱን ጨርቅ ያርግለት። ጠባቧን ጉድጓድና ሰፊውን ዓለም አነጻጽሩት። ይህንን ያህል ነው በእኛ መረዳትና በትልቁ ዓለም መካከል ያለው ሰፊ ልዩነት። ከጉድጓዱ እንውጣ። ኒኮላ ቴስላ እንዲህ ይላል፣ ሳይንስ ግዑዙን ዓለም ለመረዳት ከሚሞክረው ትንሽ ቀንስ አድርጎ ረቂቁን ለማጥናት ቢሞክር የሰው ልጅ ስልጣኔ የትና የት በደረሰ። አያችሁ፣ ሳይንስ በጣም የተራቀቀ ይመስለናል አይደል? እውነታው ግን ሳይንስ ገና ዳዴ እያለ ነው። ቁሱን እንጂ ረቂቁን መንፈስ አልተረዳውም። Particle ን እንጂ wave ን አላጠናውም። Wireless ኢንተርኔትን አስቡት። በዓለም ዙሪያ ካለ ከማንኛውም ሰው ጋር በሰከንዶች ሽርፍራፊ የምንገናኘው በሞገድ ነው፣ በ energy ነው። እግዚአብሔር ሌላ ምንም አይደለም፣ መጠን አልባ ግዙፍ ተአምራዊ energy እንጂ። እንግዲህ atheist ኦች የሚክዱት ይህንን energy ነው። ወደ ቅድሙ duality ባህሪ ልመልሳችሁና ነገሮች ሁሉ ሁለቱም ባህሪ ነው ያላቸው። ይህንንም ግዙፍ እውነት አይንስታይን E mc squared ብሎ አብርሆትን በሚፈጥር ቀመር አስተሳስሮታል። ግዑዙንና ረቂቁ ላይለያዩ የተጋመዱ ነገሮች ናቸው። ቁስ አካል ወደ energy ወይም ኃይል፣ ኃይል ወደ ቁስ አካል ይቀየራል። Singularity ላይ መጀመሪያ የነበረው በጣም ደቃቅ ነጥብ መጠን አልባ energy የነበረው መለኮት ወይም እግዚአብሔር ነው። ይህ ነው ተለጥጦ የምናየውን የምንዳስሰውን ዓለም ያስገኘው። ድሮ conservation of matter የሚባል ጽንሰ ሐሳብ ነበር። ቁስ አይፈጠርም፣ አይጠፋም፣ ከአንዱ ወደ ሌላ ቅርጽ ይቀየራል እንጂ። ይሄ ጽንሰ ሐሳብ ግን ፉርሽ ሆኗል። ቁስ energy ሊሆን እንደሚችል የአይንስታይን ቀመር ገልጧል። አቶሚክ ቦምብ የተሰራው በዚህ እውቀት ነው። በእጅ የሚያዝ መጠነኛ ቦምብ ፈንድቶ ሂሮሺማና ናጋሳኪን ድምጥማጣቸውን ያጠፋው፣ በሰከንዶች ሽርፍራፊ በመቶ ሺህ የሚቆጠሩ ሰዎች የሞቱት የቦምቡ ቁሶች በውስጣቸው አምቀው በያዙት እልፍ ኃይል ነው። ውጉዝ ከመ አርዮስ እንዳትሉኝ እንጂ እነዛን ሰዎች የገደለው energy ነው፣ እግዚአብሔር ነው። ደሞስ ከእግዚአብሔር ሌላ የሚገድል አለ እንዴ? ሞትና ሕይወት የአንድ ሳንቲም ሁለት ገጽታ ናቸው። ሕይወት የሚሰጠው እግዚአብሔር ነው፣ መልሶ በሞት ሕይወትን የሚነጥቀው። ታዲያ የሚሞተው ስጋ እንጂ ነፍስ አይደለም። ለዛ ነው ሞት tragedy የማይሆነው። ነፍስ ዘላለማዊ ናት፣ በሌላ ቅርጽ መኖሯን ትቀጥላለች። ሳይንስ ባለፉት ብዙ ዓመታት ብዙ ርቀት ወደፊት መጥቷል። አያቶቻችን ያልተረዱትን ብዙ ነገር እኛ ተረድተናል። ከተረዳነው ግን ገና ያልተረዳነው ይበልጣል። ሳይንስ አሁንም እንጭጭ ለጋ ነው። ገና ድክ ድክ ማለት እንደጀመረ ሕፃን እየዳኸ ነው። ታዲያ በዚህ ጩጬ ሳይንስ ረቂቁን፣ ግዙፉን፣ ተአምራዊውን ተረድተን የጨረስን ማስመሰል የማይነፋ አካሄድ ነው። በየጊዜው genius ኦች እየተወለዱ ትንሽ ወደ ትልቁ እውነት ፈቀቅ ያደርጉናል። ግን ግዙፍ እውነት በጣም ሩቅ ነው። መቼም የሚደረስበት አይመስልም። ልክ እንደ asymptote ነው። Asymptote በሂሳብ ይጠጌ አይነኬ ብለን የምንገልጸው concept ነው። ስሙ በራሱ ገላጭ ነው። ትጠጋዋለህ እንጂ አትነካው። የእግዚአብሔርም ነገር እንዲሁ ነው። እንቀርበዋለን እንጂ መቼም በፍጹም ምሉዕነት ተረድተን አንጨርሰው። Infinity ን አስቡት። የቁጥር መጨረሻ ስንት ነው? ዘላለም ስንቆጥር ብንኖር የማይደርስበት ነው። የ singularity ጽንሰ ሐሳብ አርቃቂዎችም ብለውታል። Big Bang theory ም ተረቋል። በፊዚክስ ጽንሰ ሐሳብና ቀመርን ማስረዳት ተችሏል። Singularity ን ግን በፍጹም። እንደ ራሳቸው ቃል መለኮትን በፊዚክስ ሕግጋት ማብራራት አይቻልም። Atheism በአጭሩ singularity ን መረዳት ስላልቻለ እግዚአብሔር የለም ብሎ መደምደም ነው የቀለለው። ሌላ ሚስጥር የለውም። የ atheism ከንቱ ድፍረት ሁሉንም ነገር በ logic በሳይንስ መረዳት እችላለሁ ብሎ መነሳቱ ነው። ግን ከ logic ባሻገር ከሳይንስ በላይ ብዙ ነገሮች አሉ። ፍቅር፣ ሙዚቃ፣ ውበት የትኛው ሳይንስ ሊገልጣቸው ይችላል? እነዚህን ነገሮች በባህሪያቸው እንዲተነተኑ አይደለም የተፈጠሩት፣ በረቂቅ መንፈሳችን እንድንደሰትባቸው እንጂ። በቃ እግዚአብሔር እኮ ሌላ ነገር አይደለም፣ እነዚህ ረቂቅ ነገሮች ናቸው። እና ውብ ሙዚቃ፣ እውነተኛ ፍቅር፣ ልብ የሚያጠፋ ውበት፣ ረቂቅ ተፈጥሮ፣ ምትሃት አለ፣ እግዚአብሔር አለ። በዓይናችንም የማናያቸው፣ በጆሮአችን የማንሰማቸው፣ በእጃችን የማንዳብሳቸው ብዙ ረቂቅ ውብ ነገሮች አሉ። እነዚያ ታዲያ የእግዚአብሔር ቅንጣቶች ናቸው። እግዚአብሔር ራሱን ለሁላችንም ከሚገልጥባቸው እልፍ መንገዶች መካከል ናቸው። ሳይንስ ራሱ ስለ ስድስተኛው ስሜት፣ ስለ ሶስተኛው አይን፣ ስለ pituitary እጢ ይነግረናል። የማይታየውን የምናይበት፣ የማይሰማውን የምንሰማበት፣ ረቂቁን የምናስተውልበት፣ ከመለኮት ጋር የምንገናኝበት የእኛ አካል ነው። ሁላችንም ረስተነው ነው እንጂ እኛ እኮ ሰዋዊ ልምምዶች ያሉን መንፈሳዊ ፍጥረቶች እንጂ መንፈሳዊ ልምምድ ያለን ሰዋዊ ፍጥረቶች አይደለንም። መንፈስ ነን። የላቀው፣ የበለጠው፣ የረቀቀው ደግሞ መንፈሳዊ ባህሪያችን ነው። Atheism ማለት ሌላ ምንም ሳይሆን ይህንን መሰረታዊ ረቂቅነታችንን ክዶ ተራ ግዑዝ መሆን ነው። ተራነትን መቀበል ነው። ተአምራዊ ማንነታችንን ችላ ብሎ በመደዴነት መወሰን ነው። በመጨረሻ ስሙን የረሳሁት አንድ ሳይንቲስት እንዲህ ይላል፣ ሚጢጢ ሳይንስ ከእግዚአብሔር ታርቃለች፣ ጥልቅ ሳይንስ ግን ይበልጥ ወደ እግዚአብሔር ያቀርባል። የሁላችንም የሳይንስ ዕውቀት አሁንም ገና ሚጢጢ ነው። በዚህ ደቃቃ ዕውቀታችን ተመርተን ነው ደረታችንን ነፍተን እግዚአብሔር ብሎ ነገር የለም ብለን የምንደመድመው። ሳይንሳዊ ዕውቀታችሁን ችላ በሉትና መንፈሳችሁን አዳምጡት። በሳይንሳዊ መረዳት ብቻ እግዚአብሔርን መቼም አትደርሱበትም። ሳይንስ ባህሪው አይፈቅድለትም። የትኛውም ሳይንሳዊ ጽንሰ ሐሳብ singularity ን ወይም መለኮትን ሊገልጽ አይቻለውም። ሳይንስ በባህሪው ቁሳዊ ነው። ጠቢባን አበው እሾህን በሾህ ይላሉ። እግዚአብሔር መንፈስ ነው። እኛም እግዚአብሔር በአምሳሉ ረቂቅ መንፈስ አጎናጽፎናል። የምናውቃቸውን ሳይንሳዊ ጽንሰ ሐሳቦች ሁሉ ወደ ጎን ገፍተን እሾህን በሾህ፣ እግዚአብሔርን በመንፈሳችን፣ መለኮትን በረቂቅ ባህሪያችን ለመረዳት ለመለማመድ መትጋት አለብን። ይሄ ነው ብቸኛው መንገድ። አለበለዚያ መለኮትን እንደ ማንኛውም ተራ ቁስ በላብራቶሪ ለማየት ከፈለግን ከታሪካችን የሞኝነት ቁንጮ ተለይቶ አይታይም። መለኮት ተራ አይደለም። እኛም ሁላችንም ደግሞ ከመለኮት ውጪ ተራ ነን። የሰው ልጅ በድን እኮ ላብራቶሪ ወስዳችሁ ብትሸነሽኑት የናይትሮጅን፣ ካርበን፣ ኦክስጅን ወዘተ ክምር ነው። ተራ የ element ክምር። ልዩ የሚያደርገን በሁላችንም ውስጥ ያለው ረቂቅ የማይታይ የማይዳሰስ መለኮት ነው። እንግዲህ atheist እኔ ተራ የካርቦንና ናይትሮጅን ክምር ነኝ ብሎ የሚያምን አሳዛኝ ፍጡር ነው። መብቱ ነው። ግን የሰው ልጅ ሙሉ ተፈጥሮና ብቃቱን ቢያውቀው አሁን ተቀብሎት የሚኖረው ተራ ህልውናው እንዴት ባሳፈረው። በአጭሩ atheist ማለት እጅግ የላቀ genius አእምሮ ያለው በትምህርቱ ግን ሰነፍ የሆነ ተማሪ ነው። ሰነፍ ተማሪነቱን መቀበሉ እውነታውን አይቀይረውም። ሁላችንም genius ኦች ነን። ሁላችንም ረቂቅ መንፈሶች ነን። ሁላችንም ባህሪ መለኮት ነን። ሁላችንም ከአማልክት አንዱ ነን። ግን እንደ አውሬ እንጠላላለን፣ እንደ አውሬ እንገዳደላለን። ባለ ብሩህ አእምሮ ሳለን እንደ ሰነፍ ተማሪ የሕይወት ፈተናን ደጋግመን እንወድቃለን። ተአምራዊ ብቃታችንን ዘወትር የሚያስታውሰን ስውር ድምፅ በሁላችንም ውስጥ አለ። አናዳምጠውም፣ አንከተለውም። እንደ አማልክት ሳለን እንደ መደዲያ እንኑር። የሰው ልጅ የሠራው ግዙፍ ስህተት በሃይማኖት ሲሰላች መንፈሳዊ ባህሪውን እርግፍ አድርጎ መተው ነው። ሃይማኖት በተለያዩ ምክንያቶች ሰውን ከፈጣሪው ከመለኮታዊ ባህሪው ጋር ማገናኘት አልተሳካለት ይሆናል። በውስጡ የተሰገሰጉት መንፈሳዊ ፍለጋውን ወደ ሸቀጥ ቀይረውት በእግዚአብሔር ስም ነግደው ይሆናል። በአጠቃላይ የሃይማኖት አቀራረብ በእግዚአብሔር ፍቅር ሳይሆን በዘላለማዊ የገሃነም እሳት ምዕመናኑን በማስፈራራት፣ በእግዚአብሔር ፍቅር ሳይሆን በሰይጣን ፍርሃት የተከታዮቻቸውን መንፈስ መርዘው ይሆናል። ታዲያ ይሄን ትምህርት ቤቱ ካልተስማማ ትምህርት ቤት ትቀይራለህ እንጂ መማር አታቆምም። አስመሳይ ቄሶችን፣ ፓስተሮችን፣ ሼሆችን ትርቃለህ እንጂ መንፈስህን አትተወውም። ሃይማኖት ሰው ሰራሽ ነው። መንፈስ ግን የፈጣሪ እጅ ሥራ ነው፣ ዘላለማዊ ነው። ለጥቂት የሃይማኖት ነጋዴዎች ብለህ ከዘላለማዊ መንፈስህ ጋር እስከ ወዲያኛው አትጠፋፋም። ሃይማኖት ሌላ፣ መንፈሳዊነት ሌላ። ሰው ከሃይማኖት ተለይቶ ሊኖር ይችላል። ከመንፈሱ ውጭ ግን ለቅጽበት እንኳን መሆን አይቻለውም። እኛ እኮ መንፈስ ያለን ፍጥረቶች ሳንሆን መንፈሱን ራሱኑ ነን። ከራስ ተሸሽቶ ወዴት ይደረሳል? እኔ በሕይወቴ ብዙ የማይመሳሰሉ፣ ውሃ የማያነሱ፣ ትርጉም የማይሰጡ ቲዎሪዎችን ሰምቻለሁ። እንደ atheism ግን አስቂኝና ቀሽም ሐሳብ ሰምቼ አላውቅም። እግዚአብሔር የለም ማለት እኔ ራሱ የለውም ብሎ ከመለፈፍ ምንም አይለይም። አዎ እግዚአብሔር ተአምር ነው። ሁላችንም ውስጥ ያለ ተአምር። ሕይወት ተአምር አይደል እንዴ? ከሕይወት የበለጠ ተአምር የለም። ተአምር መብረር፣ በውሃ ላይ መራመድ ወይም ውሃን ወደ ወይን ጠጅ መቀየር ብቻ አይደለም። ተአምር ይህ ሕይወት የሚሉትን ረቂቅ ነገርና እሱን የሞሉት ፍቅር፣ ሳቅ፣ ደስታ ወዘተ ያሉ እጹብ ድንቅ ስሜቶች ናቸው። ይህኔ የእግዚአብሔር ሕልውና ከትንፋሻችን የቀረበ የማይጠራጠሩት እውነት መሆኑ ይገለጽልናል። እናም ሃይማኖትን ተዉት፣ ቅዱስ መጽሐፍትን፣ ጽድቅን፣ ኩነኔን፣ ገነትን፣ ገሃነምን እርሱት። መቼም የማይጠገበውን ሕይወት፣ ረቂቁን ፍቅርን አስታውሱ። ያኔ የእግዚአብሔር ሕልውና ለጥርጣሬ የሚቀርብ ጉዳይ አይሆንም። አይ እግዚአብሔር የለም የሚለውን ጅል ሐሳብ ግን እርግፍ አድርጋችሁ ተዉት። አበቃ።
ውድ ቤተሰቦች፣ ከመለያየታችን በፊት subscribe፣ like፣ comment እና share ማድረጋችሁን እንዳትረሱ። ስለነበረን ቆይታ አመስግኜ በቀጣይ እስከምንገናኝ ራሳችሁን ጠብቁ። ቻው።